ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ስለ ጉበት በሽታ አይነቶች፣ ከነዛ ውስጥ ደግሞ በተለይ ስለ hepatitis A፣ B እና C ስለሚባሉት የጉበት በሽታ አይነቶች ጥቂት ነገር ልላችሁ እወዳለሁ። በዚህ ላይ ደግሞ ይህ እንዳይፈጠር ምን ምን ጥንቃቄ ማድረግ እንዳለብን የሚያስተምሩ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ጉበት በሰውነት ውስጥ ትልቁና ጠንካራ አካል ነው። ከሰውነት የደም አቅርቦት ውስጥ መርዛማ ንጥረ ነገሮችን ያስወግዳል። ጤናማ የደም ስኳር መጠን እንዲኖረን እንዲሁም ደግሞ የደም መርጋትን ይቆጣጠርልናል። በመቶዎች የሚቆጠሩ ሌሎች ጠቃሚ ተግባራትንም ያከናውንልናል ማለት ነው። ጉበት በቀኝ የላይኛው የሆድ ክፍል ውስጥ ካለው የጎድን አጥንት በታች ይገኛል። አንዳንድ ጊዜ ደግሞ situs inversus በሚባል ሁኔታ ጉበት በግራ በኩል ሊገኝ ይችላል። ጉበት ሕይወትን ለመጠበቅ በመቶዎች የሚቆጠሩ ተግባራትን የሚያከናውን አስፈላጊ አካል ነው። እንዲሁም ሌሎች የሰውነት ክፍሎች የሚያስፈልጋቸውን ፕሮቲኖች እና ሆርሞኖችን ስለሚያመርት በጣም ወሳኝ ስራ የሚሰራ የሰውነታችን አንዱ አካል ነው። ጉበት በአዋቂ ሰው ውስጥ በአማካኝ 3 ኪሎ ግራም የሚመዝን ትልቁ የሰውነት አካል ሲሆን የጉበት በሽታ ወይም hepatic በሽታ ተብሎ የሚጠራው በጉበት ላይ የሚደርሰውን ማንኛውንም በሽታ የሚያመለክት ነው። ብዙ አይነት የጉበት በሽታ አይነቶች አሉ እና በተለያዩ ምክንያቶች ወይም እንደ ቫይረሶች፣ የዘረመል እክሎች ወይም እንደ እጽ፣ አልኮል ወይም መርዝ ባሉ ንጥረ ነገሮች እነዚህ በሽታዎች የበለጠ ሊዳብሩ ይችላሉ። በታካሚዎች ላይ ተጽዕኖ ያላቸውና በጣም የተለመዱ የጉበት በሽታ አይነቶች ውስጥ የሚከተሉት ይጠቀሳሉ። በቀዳሚነት የሚጠቀሰው ደግሞ ሄፓታይተስ ሲሆን ይህ በጉበት ላይ እንደ እብጠት አይነት ይዘት ሲኖረው፣ ይህ ሁኔታ የሚከሰተው ደግሞ መርዛማ ንጥረ ነገሮችን፣ አልኮልን አላግባብ በመጠቀም እንዲሁም ለኢንፌክሽን በመጋለጥ ነው። ቫይረሶች ደግሞ አብዛኛውን ጊዜ የሄፓታይተስ በሽታዎች ያስከትላሉ። ይህ ደግሞ ቫይረስ ሄፓታይተስ በመባል ይታወቃል። ሄፓታይተስ በሶስት ይከፈላል። አንደኛ ሄፓታይተስ ኤ። ይህ በጣም ተላላፊ ቫይረስ በዋናነት በተበከለ ምግብ ወይም ውሃ ይከሰታል። ሄፓታይተስ ኤ ወይም Hep A በሄፓታይተስ ኤ ቫይረስ የሚመጣ የጉበት ኢንፌክሽን በሽታ ነው። ይህ ቫይረስ ሄፓታይተስ ያስከትላል። ይህም ማለት የጉበት እብጠት ማለት ነው። ሄፓታይተስ በጉበት ላይ ዘላቂ ጉዳት ሊያስከትል ይችላል። በአብዛኛዎቹ ሁኔታዎች ሄፓታይተስ ኤ ለረጅም ጊዜ ወይም ስር የሰደደ ኢንፌክሽን አያመጣም። ነገር ግን ሙሉ በሙሉ ለመዳን የተወሰነ ጊዜ ሊወስድብን ይችላል። ማለትም ጥቂት ሳምንታት ልንታመም እንችላለን ማለት ነው። ነገር ግን ሙሉ በሙሉ ለማገገም ቢያንስ እስከ 6 ወር ወይም ከዚያ በላይ ሊወስድብን ይችላል። አልፎ አልፎ ሄፓታይተስ ኤ ከባድ የጉበት ጉዳት ሊያስከትል ይችላል። ይህም ለሞት ሊዳርገን ይችላል ማለት ነው። ለሄፓታይተስ ኤ የተለየ ሕክምና የለም። ከበሽታው በኋላ ከህመም ምልክቶች ማገገም አዝጋሚ ሊሆንብን ይችላል። ለመዳን ደግሞ ብዙ ሳምንታት ወይም ወራት ሊወስድ ይችላል። ከዚህ አይነቱ የጉበት በሽታ ለመዳን ወይም ላለመያዝ ማድረግ የሚኖርብን ነገር ደግሞ በጉበት ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ አላስፈላጊ መድኃኒቶችን ማስወገድ አስፈላጊ ነው። ለምሳሌ acetaminophen፣ ፓራስታሞል እንዲሁም የአመጋገባችንን ንጽህና በመጠበቅ የሄፓታይተስ ኤ በሽታን መከላከል እንችላለን ማለት ነው። ሁለተኛ ሄፓታይተስ ቢ። ኢንፌክሽን የሚከሰተው በአብዛኛው እንደ ደም ያሉ የሰውነት ፈሳሾች ስርጭት ሲኖር ነው። ይህም የአጭር ጊዜ ወይም የረጅም ጊዜ ኢንፌክሽን ሊያስከትልብን ይችላል። ብዙውን ጊዜ የአጭር ጊዜ ኢንፌክሽኖች ሕክምና አያስፈልጋቸውም ወይም ሕክምና ላይፈልጉ ይችላሉ። አንዳንድ ስር የሰደደ ኢንፌክሽኖች ግን በሕክምናው ከባድነት ውስጥ ለማገዝ ሕክምና ሊያስፈልጋቸው ይችላል። ሄፓታይተስ ቢ ወይም HBV ጉበት እንዲበላሽ የሚያደርግ እና በትክክል እንዳይሰራ የሚያደርግ የቫይረስ ኢንፌክሽን ጥርቅም ነው።
ሄፓታይተስ ቢ ከ6 ወር በታች የሚቆይ ወይም ደግሞ ከ6 ወር በላይ የሚቆይ ሊሆን ይችላል። ስር የሰደደ የሄፓታይተስ ቢ ካንሰርን ጨምሮ ተጨማሪ የጉበት ጉዳትንም ሊያስከትልብን ይችላል። ሶስተኛ፣ ሄፓታይተስ ሲ ወይም HCV። ይህ በሽታ ጉበትን የሚጎዳ ቫይረስ ነው። ይህ ደግሞ የእብጠት ምልክት ያለው ሲሆን እብጠቱም መደበኛ የጉበት ስራን እንዲቋረጥ ያደርጋል። እናም ከጊዜ በኋላ ከባድ የጉበት ጉዳትን ያስከትላል። ሄፓታይተስ ሲ ከተበከለ ደም ጋር በመገናኘት ሊተላለፍ ይችላል። በአብዛኛው የሚሰራጨው መርፌ በመጋራት ነው። ሆኖም ትክክለኛ የኢንፌክሽን መቆጣጠሪያ ዘዴዎች ጥቅም ላይ ካዋሉ ሄፓታይተስ ሲ በከፍተኛ ሁኔታ ሊተላለፍ አይችልም ወይም መተላለፉን መቀነስ እንችላለን ማለት ነው። የሄፓታይተስ ሲ ቫይረስ በሰውነት ውስጥ ለ6 ወራት ወይም ከዛ በላይ ከቆየ በኋላ ስር የሰደደ እንደሆነ ይቆጠራል። በቫይረሱ የተያዙ ሰዎች ለ15 ዓመታት ወይም ከዛ በላይ ምልክቶች ሳይታዩ በሽታውን ሳያውቁት መያዛቸው የተለመደ ነገር አይደለም። ስር የሰደደ የሄፓታይተስ ቢ ምልክቶች ከታዩ በኋላ በቫይረሱ ምክንያት የሚከሰቱ አንዳንድ ምልክቶች አሉ። ለምሳሌ ክብደት መቀነስ፣ ቢጫ ቀለም ወይም የአይንና የቆዳ ቢጫ መሆን፣ የእግር እብጠት፣ በቀላሉ መድማትና መፍዘዝ፣ ደካማ የምግብ ፍላጎት መኖር፣ ሸረሪት የሚመስሉ የደም ስሮች መታየትና የሆድ ውስጥ ፈሳሽ መጨመር በዋናነት ይጠቀሳሉ። እነዚህ አይነቱ ምልክቶች ከታዩብን በአፋጣኝ በአቅራቢያችን ወደሚገኝ የጤና ተቋም በመሄድ ምርመራ በማድረግ የጤናችንን ሁኔታ መከታተል እንዲሁም ጤናችንን መጠበቅ ይኖርብናል ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦች፣ ያጋራኋችሁ የጤና መረጃ እንደጠቀማችሁ ተስፋ አለኝ። ምንጊዜም እንደምንለው ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕስ እንገናኛለን። መልካም ጊዜ ይሁንላችሁ።